ካዛንቺስ ነው ያለነው። ዛብሎን ይባላል፣ ወዳጄ ነው። ካፌ ውስጥ እንደ ተቀመጥን አስተናጋጇ መጥታ ምን ልታዘዝ አለች። እኔ ነጣ ያለ ማኪያቶ አልኩ። እሱ አምስት ሲኒ ቡና አዘዘ። አስተናጋጇ ግራ አልገባትም። Customer ነው። አንዱ ሲያልቅ ሌላ እንደምታመጣለት ታውቃለች። ሳገኘው እርግት ማለቱ ይፈናጠርብኝና አረጋጋለሁ። ጨዋታው ብዙ ሰው ላይ ያለው እመነኝ ቅዱስ ነኝ ሚል ስብከትም የለበትም። በተነሳው ጉዳይ ሁሉ ያወራል ወይንም ዝም ይላል። ዝምታውን ስለለመድኩት አይረብሸኝም። ሲጫወት አጫወቱ ለክርክር አይጋብዝም። በመሃል የገና ጾም ትጾማለህ ያልኩት፣ አይ አለ። ለምን አልኩት። እናቴ ስትሞት ነው ከመንፈሳዊ ሕይወት ጋር ያለኝ ቁርኝት የተፈታው። ተስፋ ቆረጥኩኝ። የምፋለምበት ምክንያት አጣሁኝ። ድሮ ቤተ ክርስቲያን ስሄድ ነጭ ነጠላ ሀበሻ ቀሚስ የለበሱ ሹሩባ የተሰሩ እናቶችን ሳይ ሥራ ሲይዝ ለእናቴ እኔም እንዲገዛለሁ እለው ነበር ለእግዚአብሔር። ቆርበው ከቤተ ክርስቲያን በር ላይ መኪና የሚጠብቃቸው እናቶችን ሳይ እኔና እናቴ እንዲህ እንደምንሆን ለእግዚአብሔር ፈገግ እያልኩም አጫውተው ነበር። ስማር እንቅልፌ እየመጣ እግሬን ውሃ ውስጥ ዘፍዝፌ የማጠናው ከእግዚአብሔር ጋር የተጫወትነውን ምኞትን ለማሳካት ነበር። እሱ እኮ እርዱኝ እረዳችኋለሁ ነው የሚለው። ሱሰኛ ያልነበርኩት እናቴ ልጄ እኮ እንደዚህ አይነት ነገር አይወድም የእኔ ልጅ እኮ ብላ እንድትጎርር ነበር። ሕልሜን ከእናቴ ጋር ብቻ ማቆራኘት አልነበረብኝም። ግን እኮ ልጄ አይደለም። ቤተሰቦቿ አረገሽ ብለው ሲያባሯት፣ አባትየው ሲክዳት፣ ምድረ በዳ ላይ ብቻዋን እንደቀረሰው ብቻዋን ነው እኔን አገሯን ዓለሟን አድርጋ የተዋደቀችው። እሷ ማለት እኛ ሰፈር ፊት ለፊት ያሉ ሀብታም ልጆች የሚለብሱትን ላንግረር ጂንሶች እየገዛች sneaker እያጫማች ያሳደገችኝ እናቴ ነበረች። በመሃል ፊቱ ቅዝቅዝም አለብኝ። ትኩስም በዓይኑ ላይ ቅርር ሲል አየሁኝ። ከዚህ በፊት አስተውየዋለሁ። ስለ አምላክ ሲወራ አስተያየት አይሰጥም። በቤተ ክርስቲያን ስናልፍ በእጃችን እያማተብን ከጉልበታችን ሸብረክ ስንል፣ ልክ መንገድ ላይ የምናውቀውን ሰው አግኝተን ሰላም ስንል፣ የምናውቀው የማያውቀን ጓደኛችን ሰላም ያልነውን ሰው ልክ እንደዛ እሱም ዝም ብሎ ያልፋል። ውለታ የዋለለት ሰው የእግዚአብሔርን ስም እያጣቀሰ ሲመርቀው አሜን አይልም። ለማኝ ሲለምነን ከሌለን እኔ እግዚአብሔር ይስጥልኝ እላለሁ። ወደ እሱ ዞር ዞሮ ሲለምን የለኝም ብሎ ይናገራል። እግዜሩን አኩርፎ እንደሆነ ካስተዋልኩኝ ቆየው። በዙሪያው የሚያፈቅረው ሰው የለም። አለማፍቀሩን በፍቅር ሾልከው የሚወጡ ስጋት፣ ተስፋና ስስት የለበትም። አንድ ቀንም ለእግዚአብሔር ስሞታ ውዳሴም ሲያቀርብ አይቼው አላውቅም። ዝም ብዬ ሳየው በለሆሳስ ብቻውን ከእግዜሩ ጋር የሚዋቀስ ነው የሚመስለኝ። ሳየው በዝምታ እግዜሩን ለምን አደራህን በላህ የሚለውም ይመስለኛል። ማስታወሻ፣ ምድር ላይ ከሁሉ አብልጦ የሚወደውን ሰው አጥቶና ከዓለም ጌታ ተኳርፎ መኖር ምን ምን ይል ይሆን? እስቲ በ comment አስቀምጡልኝ ሁላችሁም አስተያየታችሁ።